ጤና ይስጥልን ውድ ተመልካቾቻችን፣ እንዴት እንዴት አላችሁልን? ወልቃይት ጠገዴ ሰቲት ሁመራ አካባቢ ነው የምንገኘው። በወልቃይት አማራ ማንነት ጥያቄ ውስጥ በጣም ብዙ ወጣቶች ተሳትፎ አድርገዋል። ከነዚህ ወጣቶች መካከል ዋጋ ከከፈሉ ወጣቶች መካከል ደግሞ እዚህ ሁመራ ከተማ ላይ ተገኝቼ አንዱን ወጣት ይዤላችሁ ቀርቤያለሁ ማለት ነው። ይህ ወጣት ተምሳሌት የሚያደርጉት ብዙ ነገሮች እንዳሉ ሰምቻለሁ። በተለይም ይህንን አማራነቴን አልለቅም፣ በግድ የሌላ ማንነት አልላበስም በማለት እልህ አስጨራሽ የሆኑ ተጋድሎዎችን ወይም ጽናት የተሞላበት ጊዜዎችን አሳልፏል ማለት ነው። ድለሳ መንግስቴ ይህንን ፕሮግራም ወደ እናንተ እያደረስኩ አብራችሁ ቆይታ አደርጋለሁ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እንግዲህ እንኳን ደህና መጣ፣ እንኳን ተገናኘን። እስኪ ራስህን በደንብ አስተዋውቀን፣ ምክንያቱም ሁለት ስሞች እንዳሉህ ነው የሰማሁት።
አበራ አሳምረው እባላለሁ። የወልቃይት ተወላጅ ነኝ። በአድረመጽ የምትባል ደጀና የተወለድኩ፣ አሁን የምኖረው በአዲስ አበባ ከተማ ላይ ነው። ተሰቃይቼ ከሀገሬ ተባርሬ በ12 ዓመቴ ነው የመጣሁት። በዚህ በትግሉ ጊዜ ማለት ነው። ስንት ግፍና ስቃይ ሲያሳልፉ የነበሩ፣ ለምን ትግሬ አትሆንም እያሉ ሲያሰቃይ ነበሩ የህወሓትን ተላላኪዎች ማለት ነው።
በፌስቡክ ስምህ አበራ ወልቃይቴ የሚል ስም እንዳለው ሰምቻለሁና ስለሱ በደንብ ንገረን። ትክክለኛ ስም አበራ አሳምረው ነው። በፌስቡክ ስምህ ግን አበራ ወልቃይቴ ነው።
አበራ ወልቃይት ያልኩት በፌስቡክ ስከፍት ወልቃይት ስላደኩ፣ ወልቃይት የአማራ ስለሆንኩ ለዛ ነው እንደዛ ያልኩት።
ለዛሬ ቀን እንኳን አደረሰህ ብልህ ደስ ይለኛልና ለዚህ ቀን በመብቃትህ የተሰማህ ስሜት ምን ይመስላል?
በጣም በጣም ከመጠን በላይ ደስተኛ ነኝ። በሁለተኛው በጦርነት ጊዜ በሁለተኛው ቀን እዚህ ሀገር የገባሁት ማለት ነው፣ ዳንሻ የገባሁት።
አንድ የሰማሁት ነገር ነበር። አበራ ወደዚህ ወደ ሁመራ ሲመጣ ወይም ይሄ ጦርነቱ በተጀመረበት ጊዜ ልክ ዳንሻ ሲገባ መሬት ላይ ተንከባለለ የሚባል ነገር ሰማሁና ለምንድን ነው እንደዛ ያደረከው?
እሱ ውበት ነው፣ ደስታው ነው። ደስታው መቆጣጠር አቃተኝ። እዛ ስደርስ እውነት አልመሰለኝም። እስካሁን ድረስ ላምን አልቻልኩም። ውስጤ የነበረኝ ፍላጎት ከአዲስ አበባ ነበር ያለው በእግሬ ለመምጣት 4 ወርም ይሁን 3 ወር ስለቴ ወልቃይት ከተመለሰ በእግሬ እስከ ወልቃይት ድረስ ልመጣ ነበር ስለቴ።
አበራ ተደብድቧል። ከአገሩም ተፈናቅሏል። ተፈናቅሎ በራንዳ ደሮ ነው የሚበላ። የሚበላውም የለውም፣ የሚጠጣውም የለውም። ቤተሰቦቹ እናቱን ዘመዶቹ ጥሎ ነው የሄደ። ተደብድቧል፣ ተሰቃይቷል። ፊቱ ሁላ ተበልዞ ያለ በመደብደብ በሀገሩ ማንነት ጥያቄ ነው። ሌላ ምንም የመጣበት ነገር የለም። የሰራውም ወንጀል የለውም። ሰው ገድለም አይደለም።
አንዳንድ በቅርብ የሚያውቁ ሰዎች እንደነገሩኝ በዚህ 4-5 ዓመት ውስጥ እንኳን ብዙ ስቃይና መከራዎችን ድብደባዎችን እንዳሳለፍክ ነግረውኛልና በተለይ የኢትዮጵያን ሰንደቅ ዓላማ ይዘህ የተለያዩ ቦታዎች ላይ በማይፈቀድባቸው ቦታዎች ላይ ሁሉ ትገኝ እንደነበር ነግረውኛልና እስኪ ስለዚህ አጫውተኝ።
አዎ እሱ ልክ ነው። በስቴዲየም ላይ ኳስ ጨዋታ ላይ ሲኖር ፋሲልና መቀሌ ምናምን በሚኖርበት ሰዓት ላይ ባንዲራ ይዤ እገባለሁ። ስለ አማራነቴ ሁሌ ነው የምገልጸው በየትም ቦታ ላይ እና ሰልፍም ይሁን ምንም ይሁን የአማራ አለ ከተባለ ምንም አልቀርም። የራያም ይሁን የምንም ይሁን አልቀርም። አዲስ አበባ ላይ ራሱ ይሄን ሁሉ ግንባሬ የምታየው እነሱ ናቸው የፈነከቱት። ብዬ ቤቴን እያዩ በቃ ስራ ድለላ ምናምን እንሞክራለን። በሚሄድበት ሁሉ እየተከተሉ ስቃይን አይቼ አሁን በ12 ዓመቴ ነው እዚህ ሀገር የገባሁት።
በምን ምክንያት ነው ከዚህ እንድትሰደድ የሆነው? እስኪ በደንብ ዝርዝር አድርገህ ንገረን።
ለምን አማራ ነኝ የምትል፣ ወልቃይቴ ነኝ የምትል፣ ትግሬ በትግራይ ክልል ያለ ሀገር ለምንድን ነው አማራ ነኝ የምትል እያሉ ሲያሰቃዩ ስለነበረ ሳይገሉኝ ቤተሰቦቼ ልጠፋ ፈቅደውልኝ ጠፋሁ ከዚህ ሀገር ማለት ነው። አሁን ቤተሰቦቼ ሲሞቱ ሲሉ ለልቅሶም ይሁን ለምንም ይሁን መጥቼ አላውቅም። አሁን አምና አክስቴ ሞታለች፣ አልመጣም፣ ልቅሶ ነበረ። አሁን ትልቅ 96 ዓመት ያደረገች አያት አለች። ለእሷም ራሱ ከላይ በቃ እየኝ በህይወቴ ከሞትኩ እንዳትቀብረኝ እያለችኝ አሁን አጋጣሚ ይህን ሲፈጠር እያየኋት በጣም ከምኝታዋ ተነሳ ነው ከኔ ጋር እንትን ያለችው እና ይህንን ያሳለፍኩት።
ምን ምን ያደረጉህ ነበር እዚህ እያለህ ከመሰደድ በፊት?
እዚህ እስር እየቀጠቀጡ እስር ቤት ላይ ይወስዱኛል። ይህን ሁሉ የምታየው ግንባሬ ሁሉ ሰውነቴ ሁሉ ጠባሳ ነው።
መደብደብ ነው። ምንም ሳንረብሽ ረብሻቸዋል እያሉ እስር ቤት ላይ ከኔ ጋር ያሉ ቤተሰቦችም ሁሉ አማራ አህያ እያሉ በዚህ ነው ያሳለፍኩት እና ለዛ ነው የጠፋሁት። 12 ዓመት ላልመጣ የቻልኩትም በዛ ነው።
ማለት ድብደባው የሚደረገው እስር ቤት ውስጥ ነው ወይስ?
እስር ቤት ላይ ወስዱኛል። ተራ ሰው የሆነ መጠጥ ቤት ምናምን መጠጥ ቤት ሳልሄድ ረብሸዋል ይላሉ። ሳይጠፋ የሆነ ነገር እነሱ ጠፍተዋል እያሉ በእስር ቤት ላይ ሲያሰቃዩኝ የነበሩ አድረመጥ የምትባል ከተማ ላይ ማለት ነው።
እና ታዲያ ይህ ሁሉ ነገር ግን ተስፋ አያስቆርጥም? አበራ፣
ተስፋ ቆርጬ ጠፋሁ። ግን ተስፋ ብቆርጥም አዲስ አበባ ላይ ሁኜ በሰፊ ሀገር ላይ አዲስ አበባ ላይ አሁን እንደዚህ ይደረጋል ብሎ ሰው አያምንም አይደል? አዲስ አበባ ላይ ተከትሎ ራሱ ስቃይ ነው ያሳለፍኩት በትልቅ ከተማ ላይ ማለት ነው። እዛ ላይም ድብደባ የትም ቦታ አንድ ሰፈር አለ። በተለይ በ22 አዲሱ አስፋልት የሚባል በዛ አልሄድም ነበረ። አሁን ነው አብይ ከተመረጠ በኋላ ትንሽ ጋፕ ያለ ሰርቼ መብላት አልቻልኩም። አዲስ አበባ ላይ ሆኜም ራሱ ወደ ሀገር መምጣት አልችል፣ አዲስ አበባ ላይ መንቀሳቀስም አልችልም። በሄድኩበት ቦታ ላይ ሁሉ እነሱ ነው የነበሩት እና መድኃኔዓለም ይመስገን አሁን ሀገሬ ገብቻለሁ።
አዲስ አበባ ላይ ከ24 አካባቢ ወጣቶች ጋር በመሆን ብዙ ነገሮች እንዳደረግ ሰምቻለሁ እና የ24 ወጣቶችና አበራ ምን አገናኛቸው?
አዎ እነሱ 24 ወጣቶች አጋጣሚ ቤተክርስቲያን እዛ አርሴማ ቤተክርስቲያንና ገብርኤል ሊሰሩ ቤተክርስቲያን ለመስራት መጥቶ ፖሊሶች አጋጣሚ ተኩስ ፈጠሩ። እኔ ደግሞ ሰፈሬ ነው አገሬ ነው ብዬ በቤተክርስቲያን የመጣ ከነሱ ጋር ሁኜ ብዙ ነገር ሰርቻለሁ ማለት ነው። ለእነሱም የሞቱትን ከኛ ሰዎች ገንዘብ አዋጥተን ምናምን ረድተናል፣ በወልቃይት ስም ማለት ነው። ይህንን ያደረኩት ከነሱ ጋር ሆኜ ለእኔም እነሱ ደግሞ አንዳንድ ነገሮች ሲመጡ እነሱ ናቸው የሚጠብቁኝ፣ ወደ ቤት የሚያደርሱኝ እነሱ ናቸው። እነሱ ባይኖሩ ነው በህይወት አልገኝም ነበር። ይህንን ለውጥ ሁሉ ማየት አልችልም ነበር ማለት
ከሰዎች እንደሰማሁት ወልቃይት አበራ ወልቃይት የሚል የፌስቡክ ገጽ አለህ እና እዛ ነገሮች ላይ የተለያዩ ነገሮችን ትለጥፋለህ፣ ትጽፋለህ። እንዳልከው ደግሞ አሁን አረብኛ ትችላለህ፣ በትግርኛም በአማርኛም ነገሮችን ትገልጻለህ እና ግን ደግሞ በዘመናዊ ትምህርት አልተማረም ወይም ማንበብና መጻፍ ላይ አበራ ያን ያክል አይደለም፣ ነገር ግን እነዚህ ነገሮች እንዴት ነው የሚያደርጋቸው ብሎ ሰዎች ይጠይቃሉና እስኪ ስለዚህ ነገር ንገረን።
ነው። አዎ እኔ ትንሽ ነው የተማርኩት። መጽሐፍ ማንበብ እችላለሁ። ስለነሱ እኔ post አላደርግም በብዛት share ነው የማደርገው፣ like እና share ነው የማደርገው። Post የሚያደርጉ ሌላ ሰዎች ናቸው፣ እኔ አላደርገውም። እኔ ስለ ራሴ ጽፌ አላውቅም። እነሱ ናቸው ከኔ ፎቶዬን እያገኙ post የሚያደርጉት ማለት ነው። የህወሓት እንትኖች ኃላፊዎች ነበሩ እንጂ እኔ post አድርጌ አላውቅም፣ ጽፌም አላውቅም።
ግን ሌሎች ሰዎች ይጽፉልህ ነበር፣
እኔ ለእኔ አይጽፉልኝም፣ እነሱ ናቸው።
ኑ ጻፉልኝ እያልክ ትጽፍ እንደነበር ሰምቻለሁ። እስኪ ይሄን ጉዳይ ላስረዳቸው።
በፎቶ ነው በፎቶ ነው post አደርጋለሁ።
በፎቶ ነው የምትገልጸው።
ፎቶ የሆኑ እንትኖች ካሉ አረንጓዴ ቢጫ ባንዲራ ያለበት እነሱ አይወዱም። እነሱ እሱን ተነስቼ post አደርጋለሁ። አንዳንድ ሰዎች ጋር ተነስቼ post አደርጋለሁ እንጂ በመጽሐፍ ላይ ምናምን አይደለም post ማድረግ።
እኔ የአገሬ ልጅ ነው፣ አብሮ አደጌ ነው አበራ ማለት ነው። የተወለደ ደጀና ነው፣ አድረመጥ ነው የሚኖረው። ስለዚህ እኛ ከማውቀው 19 አመቱ ከሀገሩ ከሚባረር ማለት ነው። ያባረረው ምንድነው? ለምን አማራ ነኝ ያልክ፣ የምን የአማራ ዘፈን አዘፈንክ፣ ባንዲራ ለምን ያዝክ ተብሎ የተባረረበት ምክንያት በዚህ ነው።
ውስጥ ያለው የአማራነት ስነ ልቦና፣ የወልቃይትነት ስነ ልቦና እና እስከ ይሄን ያክል በሰውነት ላይ እንደዚህ አይነት ጉዳቶች እስኪደርሱ ድረስ ይሄን አይነት ተጋድሎ አድርገሃል። የዚህ ምንጩ ምንድን ነው? የዚህ ሁሉ ጽናት ምንጩ ምንድን ነው?
የ8 ዓመት የ9 ዓመት ልጅ ሁኜ አንድ የትግሬ ታጋይ ልጅ አጋጣሚ ትግል አጋጠምና ስጥለው የወልቃይቴ እንዴት ጣለ ብሎ አንድ እጅ ቆራጣ ነው፣ ወታደር ነው፣ ገረፈኝ። ከዛ በኋላ ስለነሱ ገና ከልጅነት ጀምሮ የነበረ ነገር ነው እንጂ ማንም ነግሮኝ ማንም እንትን ብሎኝ አይደለም። የራሴ ውስጥ የፍላጎት ነው።
ውድ ተመልካቾቻችን የምንገኘው በወልቃይት ጠገዴ ሰቲት ሁመራ አካባቢ በሁመራ ከተማ ነው። ቆይታ እያደረግን የምንገኘው ደግሞ በተምሳሌት ለወጣቶች ከወጣት አበራ አሳምረው ጋር ነው። አበራ አሳምረው እንግዲህ በትግሉ ወቅት ከፊት ከሚጠቀሱ በተለያየ ሁኔታዎች ትግሉን ከሚያፋፍሙ ወጣቶች አንዱ ነው የነበረው፣ ወደ ማንነት ለመመለስ ማለት ነው። እንግዲህ አበራ ጋር እያደረግነው ያለው ቆይታ አሁንም ይቀጥላል። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። የማትረሳቸው ገጠመኞች እንደው በጣም በምሬትም የምታስታውሳቸው የበደል ጊዜያቶችን እስኪ በደንብ ንገረን። ምን ምን ያደርጉህ ነበር?
በጣም ማረሳቸው በደሎች ከ2011 አጋጣሚ ፋሲልና መቀሌ በሚጫወቱበት ሰዓት ላይ የፋሲል ማሊያ ለብሼ ሲሄድ በዛ እነሱ ብዙ ነበሩ፣ እየጨፈሩ ነበሩ። በዛ ሳልፍ አንተ አህያ ብሎ ወደ 50 ምናምን የሚሆኑ ያዙኝ እና በጥርሙስ በምናምን መቱኝ። አጋጣሚ ከኔ ጋር የነበሩ ልጆች ደግሞ ነበሩ። አበራ የተመታ ዝም ብለን አናይም ብሎ አንድ ከውጭ የመጣ ከአውስትራሊያ የመጣ ልጅ ነበር። ሌሎች ቤት ተደብቆ ብዙ ነበርና ተደብቆ መጣ። እሱ አገዘኝ። እሱ እንደገና መጥቶ ወደቀ። እሱ ከወደቀ በኋላ የሰፈር ሰዎች እዛ የ22 ልጆች መጥቶ ከዛ አገዙኝ። ጊዮርጊስ ነው የምደግፈው። ፋሲል ደግሞ የሀገሬን ክለብ ነው። እንደዛ ለብሼ ሲሄድ በጣም ስቃይ ነበር።
እኔ ከማውቀው ያው 22 ነው የሚኖረው። ከአንዱ ወደ አንዱ ነው እየለመነ የሚበላ። ቋሚ ዘላቂ ስራ የለውም። ተንከራቶ ተንገላቶ ነው የሚበላ አበራ ማለት ነው። ለምን አገሩ ይሄን የሚመስል ምድር እያለው ይሄን የሚመስል ቤተሰብ እያለው ተፈናቅሎ በህወሓት ምክንያት ነው ተፈናቅሎ እዛ የኖረ ማለት ነው።
ጉዳዩ እዚህ አካባቢ ነው። 22 አካባቢ ካንተ ጋር ምን አገናኝቶት ነው ይሄ ሁሉ ጉዳት እንዲደርስብህ የቻለው?
በቃ ለምን የፋሲል ማሊያ ትለብሳለህ ብሎ አይወዱም። የፋሲል ማሊያ መልበስ ምናምን የአማራን እንትን የሚል ነገር አይወዱም። ለምን አማራ ነኝ የምትል ነው፣ ትግርኛ የተናገርክ ለምንድን አማራ ነኝ የምትል ብሎ ነው እንደዚህ።
22 አካባቢ የሚኖሩ ሰዎች ምንድን ናቸው ይሄን ያደረሰብህ?
አዎ አብዛኛዎቹ እዛ መጠጥ ቤቱም ምግብ ቤቱም የነሱ ነው እና በጣም ስቃይ ያሳለፍኩበት ሰፈር ነው። እና ደግሞ ሰልፍ ሲኖር አብይ ሲመረጥ አካባቢ አረንጓዴ ቢጫ ባንዲራ ምናምን ይዤ ስወጣ እየተከታተሉ ስንት ስቃይ ነው ሰልፎች የሚባል ነገር ቀርቼ አላውቅም።
አዎ እሱን ሰምቻለሁ።
አዎ
የትም ቦታ ሰልፍ ይዘጋጅ ከፊት ነው የምትገኘው ተብሎ ሰምቻለሁ። እና ለምንድን ነው ሰልፎች እንዳያመልጡህ የማትፈልገው?
በቃ ስሜቴ ስለሆነ እንደዛ ነው። እና ለሀገሬ ሕዝብ ያለብኝ መስራት ያለብኝ ነገር በአቅሜ እንደዚህ ነው መገኘት ያለብኝ። እና ፌዴሬሽን ምክር ቤትም ወደ 4-5 ጊዜ ገብቻለሁ። ወደ ቤተ መንግስት የሆኑ ሰዎች መጥቶ አጋጣሚ ወልቃይቶች ሆኖ ትግሬንን የሚሉ መጥቶ ራሱ ቤተ መንግስት ገብቻለሁ ተከታትያቸው እዛው በቃ አንድ ነገር አድርጌያቸው ልሙት እዛ 22 ሰፈር መጥቶ ራሱ እኔ ያባራቸዋለሁ ከዛ ሰፈር ማለት ነው። እና ወልቃይት ትግራይ ነው እንዲባል ስለማልፈልግ ይህንን ነገር ያሳለፍኩት ለዛ ነው።
የማትረሳቸው ሰላማዊ ሰልፎችን እስኪ አስታውሰን። የት የት ተገኝተሃል? የትኞቹ የትኞቹ ሰልፎች ላይ ተገኝተሃል?
በጣም ምን የአዲስ አበባ ነገር ወይ በጣም የማረሳው ነገር ደስ ያለኝ ሰልፍ ቀፍታ ስገባ ነው።
ሁሉንም የማትረሳቸውን ንገረን።
የመጀመሪያው ሰልፍ የነበረ ቀፍታ ነው ያየሁት።
መቼ ነው ይሄ?
አሁን በቅርቡ ከ2 ሳምንት በፊት ነበረ። ከዛ አድረመት ሁሉም ሰልፍ እዚህ አካባቢ ወልቃይት አካባቢ የተደረጉት ሁሉም ደርሼባቸዋለሁ።
ምን መልእክቶችን ይዘህ ነበር የምትወጣው እነሱ ላይ?
ያው አማራ ነኝ የሚል ነገር ነው ይዤ የምወጣ። ባንዲራ አረንጓዴ ቢጫ ከኔ አይለይም። ቤቴም ራሱ አረንጓዴ ቢጫ ላይ ነው ያለው። አልጋዬ ከላይ እዛ ናት፣ 24 ሰዓት እዛ ናት ያለችው።
ከዛ በፊት ይሄ ጦርነቱ ወይም ድሉ ከመምጣቱ በፊትስ የት የት ሰልፎች ላይ ተሳትፈሃል? ምን አደረክ? ምን ገጠመህ?
አዲስ አበባ ላይ ስብሰባ ነበረው። ሰልፍ ላይ አዲስ አበባ ላይ ሲደረጉ ሁሉም አልቀርም። አሁን ከ4 ወር በፊት የነበረው አዲስ አበባ ላይ ራያና ወልቃይት ሆነን አማራ ነን የሚለው ሰልፍ ላይ ፊት ለፊት ነበሩ ገብቻለሁ።
ትምህርትን ብዙ መቀጠል አልቻልክም። ለምንድን ነው
ትምህርት መቀጠል ያልቻልኩት 6 ወር 5 ወር እማራለሁ፣ ቀጥቅጦ ያባርሩኛል። መማር አልቻልኩም። እንዴት አድርጌ ልማር? ትንሽ ሲቀረኝ በቃ ምክንያት እያደረጉ አርፍደሃል ምናምን እያሉ በዛ ምክንያት መማር አልቻልኩም። ከዛ ጠፋው በቃ ከዚህ ሀገር ስጠፋ ሌላ ሀገር የራሴን የዕለት እንጀራዬን ለማድረግ አልተማርኩም። ትንሽ መጽሐፍ ማንበብ እችላለሁ።
ይሄ ሁሉ መደረግህ? ከትግልህ አማራነትን ከመግለጽ ቆጥቦህ ያውቃል?
ምንም ጭራሽ ጠንካራ ያደረገኝም እሱ ነው።
ከዚህ በኋላ እንደው ይቅርብኝ በቃ ይሄ ሁሉ መከራ ከሚደርስብኝ ብለህ አታውቅም?
አዎ ይቅርብኝ ብዬ 19 ዓመት ስኖር ምንም አዲስ አበባ ላይ ምንም ቤትም የለኝ፣ ምንም የማድርበት በቤት ኪራይ ነው። ጠባብ ቤት ላይ ነው የምኖረው። ስለ ራሴ ስለ ሀገሬ ነው የማስብ፣ ስለ ራሴ አስቤ አላውቅም። ማንም ያውቃል። ይህንን ያሳለፍኩት ጭራሽ ጠንካራ እንደሆነ ያደረጉኝ።
ጦርነቱ ወቅት ነው የመጣኸው። በጦርነቱ የነበረህ ተሳትፎ ምንድን ነው የነበረው? ምን ታደርግ ምን ታግዝ ነበር?
እኔ የአቅሜ ላደርግ የወደቀ መሳሪያ አንስቼ ልዋጋ ነው የመጣሁት። ያገኘሁትን ልዋጋ ነው የመጣሁት። ለተወሰነ በአካል ስደርስ ይሄ ልጅማ ዝም ብሎ መሄድ የለበትም ብሎ ለተወሰነ ጊዜ መሳሪያ ሰጥተውኝ ለአንድ ሳምንት የሚያክል ከዛ ስወጣ ግን አስረክቤያቸው ወጥቻለሁ። ከዳንሻ በ27 ነው የገባሁት። መድኃኔዓለም ቀን ነው የገባሁት።
መሬት ስም ያለው እዛ ደስ ብሎኝ ሁሉም ጓደኞቼ አብረን ያደጉ አበራ አበራ ሲሉኝ ደስ መቆጣጠር ነው ያቃተኝ።
ያን የነበረው ስሜት የአገሩም ሰው መከላከያውም ልዩ ኃይሉም የነበረውን ሁኔታ ንገረን እስኪ።
በቃ የመከላከያው የነበረ ስሜት በጣም ከባድ ከባድ ላይ ነው የነበረ። በዛን ሰዓት ነው የገባ ነው እኛ ልዩ ኃይሉ ፋኖ ታዩ ሰው የለም፣ ወንድ ብቻ ነው ያለው። በቃ ሀገር ጭር ብሎ የገባ ነው። ከሰው ቤት ነው ያደርነው በዛን ሰዓት መጥተን አንድ የጓደኛችን ቤት ማደሪያ አጥተን ማለት ነው። እና ከዛ በኋላ ደግሞ ሁመራ ገና አልተለቀቀም ነበር። በአከር 4 ቀን ቆይቻለሁ። ከዛ በኋላ ወደ ቀፍታ ነው የሄድነው። ከነነጋ የሚባሉ ጋር አብረን ገብተን ቀፍታ ስገባ እምባዬ መቆጣጠር አልቻልኩም። ህዝቡ ሲቀበለን ጥይት የተኮስና የገባን ስገባ ህዝቡን ሲቀበለን በቃ እምባዬ መቆጣጠር አልቻልኩም። እና ገና እንደ አዲስ እንደተወለድኩ ነው ያየሁት። ከዚህ በኋላ ምንም ብሆን ምንም አይመስለኝም።
እኛ ከሱ የምንማረው ምን እንደሆነ ታውቃለህ? በጣም ለሀገራችን ከዚህ በኋላም ካለፈው ትምህርትም ካበራ የተማርነው ለሀገራችን በጽናት ልክ እንደሱ ሳንንበረከክ ሀገራችን ሳንሸጥ በቀጣይነት የሱን ትግል ወስደን ለሀገራችን ያለን አንድነት ማሳየት እንፈልጋለን። ከሱን የተማርነው ማለት ነው።
ወጣቶች ካንተ ምን ይማራሉ ብለህ ታስባለህ? ምን ተምሳሌትነትን ካንተ ይወስዳሉ ብለህ ታስባለህ? እንደው ለወጣቶች የምታስተላልፈው መልእክት?
ጠንካራ ሆኖ ሀገራቸውን አሳልፎ አለመስጠት፣ በትንሽ ጥቅም መታለል የለባቸው። ለሀገራቸው ማሰብ አለባቸው። ትምህርታቸውን መማር አለባቸው። ሁሌም ለሀገራቸው ማሰብ አለባቸው። እኔም እንደማረው እኔ ሳልማር ሳል ነው ለሀገሬ እንትን ያልኩት። የሀገሬን ስሜት አልገደልኩም። በቃ ምንም ሳልበላ ሳልጠጣ በባዶ ሆዴ ለሀገሬ የታገልኩት። ይህንን ማንም ያውቃል።
ወደፊት ይሄ ዛሬ የተገኘው ነጻነት አሁን የምናወራው በናፈቀህ መሬት ሁመራ ላይ ሆነን ነው የምናወራው
በጣም የሚገርም ነው።
እና ይህ ነገር እንዲቀጥል ይህ ነጻነት ወደፊትም ለሌሎች እንዲሆንና እንዲቀጥል ምን መደረግ አለበት ትላለህ? እንደው የመጨረሻ መልእክት።
በቃ እንደዚህ እንዲቀጥል ህዝቡን ነፃነት አግኝቶ እንደነበረችው ቀጥላ ህዝቡ ነፃ ወጥቷል። ሀገራችን ተመልሷል። ሰርተን ሀገሬ ገብቼ ደግሞ ሰርቼ እንድኖር የምፈልገው። ከዚህ በኋላ ስደትም የሰው ፊትም ማየትም አልፈልግም። ወደ ሀገሬ ገብቼ መሬቴ ላይ ብኖር ነው የምፈልገው።
በጣም ነው የማመሰግነው ለነበረን ቆይታ። እንግዲህ በሙሉ በስሜት ውስጥ ተውጠህ ነውና ይህን ንግግር ይህን ጨዋታ እያደረግን የምንገኘው። እንግዲህ ከአንተ ጽናትን ይማራሉ ብዬ ተስፋ አደርጋለሁ ወጣቶች። አንተም ደግሞ እንዳሰብከው ከሌሎች መሰል ወጣቶች ጋር፣ ከሌሎች የአማራ ህዝቦች ጋር፣ ከሌሎች ኢትዮጵያውያን እና ኢትዮጵያን ወዳድ ሰዎች ጋር የተሻለ ያው ዛሬ ፀሐይ ወጥቷል፣ ነጻነት ነው። ነጻነትን አጣጥመህ ደግሞ የተሻለ ህይወት እየመራህ በሌላ ተምሳሌትነት እንደምናገኝህ ጥርጥር የለኝም። ለነበረን ቆይታ ግን ከልብ አመሰግናለሁ። በድጋሚ እንኳን ለአገርህ መሬት አበቃህ እላለሁ።
አሜን። አመሰግናለሁ። እኔ
ውድ ተመልካቾቻችን በወልቃይት ጠገዴ ሰቲት ሁመራ አካባቢ ተገኝተን በሁመራ ከተማ ያደረግነው የተምሳሌት ለወጣቶች ፕሮግራም ከወጣት አበራ አሳምረው ጋር የነበረን ቆይታ ይህንን ይመስል ነበር። ከኛ ጋር ይህንን ጊዜ እንድናሳልፍ ስለወደዳችሁ እጅግ አድርገን እናመሰግናለን። እንግዲህ እንደሰማችሁት አበራ ትግል ጽናትን ይጠይቃል፣ ሁለንተናዊ መስዋዕትነቶች ይከፈላሉ። ዛሬ ተምሳሌታችን እንዴት እንደከፈለው ነግሮናል። እናንተም ከዚህ ወኔንና አልበገር ባይነትን እንደምትወስዱ ተስፋ አደርጋለሁ። ለነበረን ቆይታ ግን ከልብ አመሰግናለሁ።